በትግራይ ክልል 2 ሚሊዮን ለሚሆኑ ሰዎች የኮሌራ መከላከያ ክትባት ለመስጠት ዝግጅት መደረጉን የትግራይ ክልል ጊዜያዊ አስተዳደር ጤና ቢሮ አስታወቀ። ለኮሌራ ክስተት ስጋት የሆኑ ሁኔታዎች በመፈጠራቸው የመከላከያ ክትባቱን መስጠት ማስፈለጉን ቢሮ አመላክቷል። ወይንሸት ዘውዴ ዝርዝር አላት።
በክልሉ የሰላምና ጸጥታ ሁኔታ አስተማማኝ በማድረግ መደበኛውን የጤና አገልግሎት ለሕዝቡ በአግባቡ ለመስጠት ጊዜያዊ አስተዳደሩ በቁርጠኝነት እየሰራ መሆኑም ተነግሯል። በትግራይ ጊዜያዊ አስተዳደር ጤና ቢሮ ምክትል ኃላፊ ዶክተር ጌታቸው መኮንን ለኢዜአ እንደገለጹት፣ በክልሉ በ13 ወረዳዎችና በተፈናቃዮች መጠለያ ካምፖች የኮሌራ መከላከያ ክትባት ለመስጠት ዝግጅት ተደርጓል። ክትባቱ የሚሰጥባቸው አካባቢዎች በባለሙያዎች የተደረገ ጥናት ለበሽታው ተጋላጭ ሆነው የተገኙ መሆናቸውን ተናግረዋል። ከሚቀጥሉት 2 ሳምንታት ጀምሮ 2 ሚሊዮን ለሚሆኑ የህብረተሰብ ክፍሎች ክትባቱን ለመስጠት ዝግጅት መደረጉን አስታውቀዋል። ለበሽታው ይበልጥ ተጋላጭ በሆኑ የመጠለያ ጣቢያዎች ክትባቱ ቅድሚያ እንደሚሰጥ አመላክተዋል። የመከላከያ ክትባቱ ስራ በተሳካ ሁኔታ እንዲከናወን በምክትል ቢሮ ኃላፊው የሚመሩ ስድስት የተለያዩ ኮሚቴዎች እስከ ወረዳ ደረጃ ተቋቁመው ስራ መጀመራቸውን ገልጸዋል።
በክልል ደረጃ task force ተቋቁሟል። የኮሌራ task force ተቋቁሟል። እኔ ነኝ የምመራው፣ ምክትል ቢሮ ኃላፊ ነው የሚመራው። በስሩ ወደ ስድስት እንትኖች አሉት፣ ቅርንጫፎች አሉት። እያንዳንዱ ቅርንጫፍ የሚመሩና ምክትል መሪ ሆነው የሚሰሩ አሉ። አንደኛው campaign የሚሰራ ነው። ይሄ campaign ማለት የዚህ የኮሌራ vaccine ክትባት ወደ 2 ሚሊዮን የሚሆን ህዝብ መከተብ እቅድ አድርገን ይዘናል። የመጀመሪያ ዙር እቅድ ነው። ከዛ በኋላም ከፍ ባለ ደረጃ እንሰራለን። ይህንን 2 ሚሊዮን የሚከትብ vaccine ከ ICD ባልካቸው partner ኦች የ4 ሚሊዮን dose ማለት ነው። አንድ ሰው ሁለት dose ስለሚወስድ የ4 ሚሊዮን dose secure አድርገናል። ይሄ በዚህ በቅርብ ቀናት ውስጥ ነው የሚመጣው። ለዛ ሙሉ ዝግጅት ማድረግ ስላለብን ዝግጅት ላይ ነኝ። የ micro plan የሚባል እንዴት አድርገን cascade እናደርገዋለን ካለው የጸጥታ ሁኔታ፣ ካለው የመንገድ accessibility፣ የ communication እነዚህ barriers ጋር ተደማምሮ እንዴት አድርገን efficiently እናድርስ፣ ተፈናቃዮች፣ ከተፈናቃዮች ያሉት የማህበረሰብ አካላቶች እንዴት እንደርሳለን የሚል እቅድ አዘጋጅተናል።
የፌዴራል ጤና ጥበቃ ሚኒስቴርና ሌሎች መንግስታዊ ያልሆኑ ተቋማትም የክትባት ዘመቻው ስኬታማ እንዲሆን የድርሻቸውን እየተወጡ መሆናቸውን ምክትል የቢሮ ኃላፊው ተናግረዋል።
ይሄን ለማድረስ የተንቀሳቃሽ ክሊኒክ ላይ ያሉ ባለሙያዎችን፣ volunteers አሉ። በጤና ሚኒስቴር የተቀጠሩ ከ120 በላይ ጤና ባለሙያዎች አሉ፣ በተፈናቃይ ቦታ አካባቢ የሚሰሩ። ከዚህ ውጭም ስለሚያስፈልግ ከ800 እስከ 1000 ከታቢዎች ያስፈልጋሉ። የሚሳተፉት ባለሙያዎች በዚህ ደረጃ ናቸው እና ከአንድ source ብቻ አንጠቀምም። ከየጤና ከሚሰሩ ጤና ተቋማቶቻችንም ያሉት ባለሙያዎችን እናሳትፋለን። በእንደዚህ አይነት መልክ ነው ተደራሽ ለማድረግ የምንሞክረው። በእርግጥ ይሄ ቀጣይ ነው። የመጀመሪያው ዙር ነው ይሄ 2 ሚሊዮን የምንልህ የመጀመሪያው ክረምት ከመግባቱ በፊት አሰራጭተን ከትበን የምንጨርሰው ነው የምነግርህ።
ከፌዴራል ጤና ጥበቃ ሚኒስቴርና ከሌሎች የሀገር ውስጥና የውጭ ድርጅቶች በተጨማሪ የመድኃኒት ድጋፍ ከተገኘ ተጨማሪ 2 ሚሊዮን ሕዝብ ለመከተብ እቅድ መያዙን ተናግረዋል። በክልሉ አስተማማኝ ሰላም በማስፈን ለሕዝቡ ተገቢውን የመደበኛ የጤና አገልግሎት ለመስጠት የትግራይ ጊዜያዊ አስተዳደር ቁርጠኛ አቋም ተይዞ እየሰራ መሆኑን ምክትል የቢሮ ኃላፊው አስታውቀዋል።
በእኛ በኩል የጸጥታና የሰላም ሁኔታ እንዴት ነው የጤና አገልግሎቱን እየጎዳ ያለው የሚል በቁጥርም በዝርዝር የአገልግሎት ሁኔታዎችን ቁልጭ አድርገን አሳይተናል። ምን ያህል አሳሳቢ፣ የእናቶች ሞት ከመቀነስ ጀምሮ ክትባት፣ እነዚህ primary health care service የምንላቸው እስከ ማድረስ፣ ጤና ተቋማቶቻችን ወደ ስራ እንዲመለሱ ለማድረግ የሚሰራው ስራ፣ የተፈናቀለው ህዝብ ወደ ቦታው እንዲመለስ፣ በተለይ ደግሞ ጤና ባለሙያ ወደ ስራው ገብቶ ወደ ስራ ገበታው ተመልሶ ስራውን አገልግሎቱን መስጠት የሚጀምርበት ሁኔታ ለማሳለጥ፣ አጠቃላይ የጤና አገልግሎቱ በጤናው ጋር እንዴት ከእንትኑ ጋር ከዚህ ከጸጥታው ጋር ማለት እንዴት እንደሚያያዝ በደንብ ይረዳል የጊዜያዊ አስተዳደሩ። እኛም ግልጽ በሆነ መንገድ አስረድተናል። Committed ሆነው ሊያግዙን የሚችሉ እንደሆነ ነው የተረዳሁት የገባኝ። እንግዲህ አሁን እነዚህ አይነት እሳቤዎችና እቅዶች ወደ ተግባር እየመጡ ከሄዱ I hope በጣም የተሻለ ነገር እናያለን ብዬ ነው የማስበው።